ሸዋለን እንደዚህ እንንፋውና በኋላ እንትን እላለሁ። በዚህ ነው ያመስኩት። ቅድም እንትን ያልኩትን እንደዚህ ያደረኩት ማለት ነው። እርሾ ጨምራለን። አንድ ማንኪያ እርሾ ትንሽ ጨው ትንሽ፣ ያው ጨው ለጣዕሙ ነው እንጂ የፍርኖ ዱቄት ስለሆነ baking powder ትንሽ፣ የሩዝ ዱቄት ትንሽ፣ ውሃ በደንብ ያልቀዘቀዘ ውሃ እንትን። ብስሚላህ እጄን ታጥቤያለሁ።
ቤተሰቦች እስኪ እንጀራ እንጋግር አብረን ዛሬ።
እንጎቻ ልጋግርላችሁ ነው። ብስሚላ ትንጥዬ ናት። እንጎቻ እንጎቻዬ እናምጣሉ ላሳያችሁ ነው። እዚች ላይ በርበሬ ነስነስ አደርጓ ነበረ ማለት ነው። ታምራለች። ይሄ ነው እንጀራ እንግዲህ። ማታ ነበር ያቦካሁት። እኔ ታምራለች። እኔ እንጀራ እንዴት እንደሚያምረኝ ታውቃላችሁ? ቲክቶክ ላይ ሳይ ወላሂ ቲክቶክ ላይ እንጀራ ሳይ ያምረኛል። እዚህ ወላሂ ታምራለች የምር። እና እናንተም እንጀራ ሲያምራችሁ ብሉ እሺ። እንደዚህ እየጋገራችሁ በመዳም ቤት ያው ዱቄት አይጠፋም ከመዳም ቤት። ይህን ይመስላል። ወጡን ደግሞ እንግዲህ ኢንሻአላህ ምን እንደሚሰራ ምስር አልወድ፣ አተር ክክ አልወድ። አጂ ወላሂ እኔ እኮ ምን ጉድ እንደሆንኩኝ አሁን ኢትዮጵያዊ ነኝ ግን እኔ የእውነት አተር ክክ ስበላ ሆዴን ያመኛል፣ ምስር ጨጓራ ያመኛል። ብቻ አልሐምዱሊላህ። እና ይሄንን ይመስላል እንጀራ ለዛሬ። ከወደዳችሁት like፣ share አድርጉኝ። እሺ comment ም ጻፉልኝ፣ አስተያየት ስጡኝ። የሚስተካከል ነገር ካለ አስተካክላለሁ። ይሄንን ይመስላል እንግዲህ። ማታ ዝም ብዬ አመስ አደረግኩኝና አቦካዋት ማለት ነው። ማታ 2 ኩባያ ዱቄት ብቻ ነው ያቦካዋት። ጓደኛዬ እንጀራ አምሮኛል ስላለች ነው አንድ የሚጋገርኩት። ትመጣለች ነገ እኛ ቤት፣ ነገ አይደለም ሰኞ ትመጣለች እኛ ጋር። አንድም ለሷ ነው የጋገርኩት። ወላሂ የኔ ውድ አዲስ ናት ደግሞ ገና ከሩዙ ጋር አልተላመደችም በደንብ እና ይሄንን ይመስላል። እናንተም ሰርታችሁ ቅመሱት፣ ቅመሱት ልበል እንጂ ሰርታችሁ ሞክሩት። እሺ ያው እንደ ሀገራችንም ባይሆን ቆንጆ ወጥ ስሩና እንጀራው ባያምርም ይባላል አይደል? በሀገራችን ቆንጆ ወጥ መጥፎ እንጀራ ያባላል ይባላል። እና እንደዛ ሰርታችሁ ሞክሩት። እኔ ግን በፊት እኮ ለ3 ቀን ነበር እንደ ሀገራችን ማቦካው። ወላሂ ዛሬ ዱቄቱን አምሼ አቦካውና ነገ አውለዋለሁ። ከዛ በሶስተኛው ቀን እጋግረዋለሁ። እንደዛ ነበር ጋግረው። ግን አሁን ግን ቲክቶክ ላይ አይቼ ነው እንደዚህ የጋገርኩት። ቲክቶክ ላይ ያምሱታል ዱቄቱን፣ እንደገና ሲያቦኩት ደግሞ በማሽን ነው የሚያቦኩት። ወላሂ ይሄ ምንድን ነው የሚባለው? የጁስ መፍጫው የለም፣ በሱ ነው የሚያቦኩት። እንጀራው ያምራል ይላሉ፣ ግን አልሞከርኩትም። በሱ ያደርጉታል፣ ሊጡን በሱ ያቦካሉ። ማታ ያቦካታል፣ ከዛ ጠዋት ይጋግሩታል። እውነት እንጀራው ያምራል። እስቲ ሞክረዋለሁ እኮ። እና ይሄንን ይመስላል።